ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ እንደምን አላችሁ? ዛሬ እንግዲህ white board ኣችንን አዘጋጅተን white board ፊት ለፊት ቁጭ ብለናል። የምን ልናስተላልፍ ነው ትምህርት ቤታችን ላይ white board አዘጋጅተን ብቅ ያልነው ስንል እንግዲህ ሁላችንም በህይወታችን የራሳችን የሆነ white board ይኖረናል ብለናል ባለፈው ቪዲዮአችን ላይ ካያችሁት። ስለዚህ 365 ነጭ የሆነ ወረቀት ተሰጥቶናል። እዛ ወረቀታችን ላይ ምን እንጽፍበታለን፣ ምን ጽፈን እያለፍን ነው የሚለው ነው ዋናው ቁም ነገሩ እንጂ white board ስናይ ተማሪዎች ብቻ ናቸው ወይም ደግሞ ትምህርት ቤት አስተማሪና ተማሪ የሚገናኙበት ቦታ ወይም ሰሌዳ ብቻ እንዳልሆነ ልታውቁ ያስፈልጋል። ነገር ግን እኔ ዛሬ በደንብ ትኩረቴን ሰጥቼ ላወራ የፈለግኩት ስለ ተማሪዎች ነው። ምክንያቱም ዛሬ ብዙ ተማሪዎች በዚህ ወቅት ላይ 12ኛ ክፍል ውጤት ቀርቶባቸው ግማሹ depression ውስጥ ሊሆን ይችላል፣ ግማሹ ደግሞ የተለያየ ብዙ ነገር ላይ፣ ምክንያቱም ሰው የለፋበት ነገር መጨረሻ ላይ successful ካልሆነ ወይም ስኬታማ ካልሆንን ያው የህይወት ውጣ ውረድ ስላለው መጨረሻ ላይ ትንሽ regression ይኖራል ማለት ነው። So ዛሬ 12ኛ ክፍል ውጤት ሳይመጣላቸው ቀርቶ በ regression ውስጥ ላሉ ህይወት ብዙ በሮች እንዳሏት፣ 100 በሮች እንዳሉና አንዱ ቢዘጋ ሌላ 99 የተከፈተ በር እንዳለ እንዲመለከቱ ጥቆማ በመስጠት ከኋላ ያሉ 12ኛ ክፍል መጪዎች ውስጥ ተስፋ እንዳይቆርጡ ምን እናደርግ ወይስ ደግሞ ምን ቢያደርጉ ይሻላል? የ exit ተማሪ ተፈታኞችስ ምን፣ ያው 12ኛ ክፍል አልፈን ዩኒቨርሲቲ ብንገባም exit የሚባል ነገር ስላለ exit ም ሌላ ተስፋ አስቆራጭ ነገር አለ ማለት ነው። So totally generation ኑ ትምህርት ላይ ተስፋ እንዲቆርጥ የሚያደርጉ በአንድም በሌላም obstacle ኦች ናቸው ማለት ነው። So ተስፋ እንዳንቆርጥ ተታግለን እንድናሸንፍ ምን እናድርግ? Entrance exam ከ600 591 ያመጣው ተማሪም ልክ እንደ ሌሎቹ ተማሪ ነው እንጂ አስተማሪ አይደለም። So ተማሪ ነው። So ጊዜውን በአግባቡ ስለተጠቀመ፣ የራሱ schedule properly ስለተጠቀመ ያንን ውጤት አምጥቶ successful ሆኖ አልፏል። ሌሎቻችንስ እንደዛ እንድናደርግ ምን እናድርግ የሚለውን የምናይበት ነው። ታዲያ ይሄንን ቪዲዮ ስናመጣ አንድ ታሪክ እንደመነሻ ይዘን ነው ማለት ነው። ሁሌም ከታሪካችን በስተጀርባ ያሉት ህይወታችንን የሚዳስሱበትን ጥበብ ነው የምናየው እና ዛሬም አንድ ታሪክ ይዘን መጥተናል። የዛሬው ታሪካችን በአንድ ደን ዙሪያ ያጠነጥናል። እንግዲህ በአንድ ደን ውስጥ የሚኖሩ ብዙ እንስሳዎች ወይም አራዊት ነበሩ ይላል። እነኛ አራዊቶች በዛ በደን ውስጥ በጣም ተመችቷቸው ይኖራሉ። ደኑ አካባቢው ላይ ውሃ አለ፣ በዛ ላይ አረንጓዴ ነው። የወፎቹ ዝማሬ ደስ ይላል። ሌሎች እንስሳዎች እዛ ውስጥ መስተጋብራቸውን ሲያደርጉ በጣም የሚያምር ምቹ ሁኔታ ውስጥ ይኖሩ ነበር ነው። ታዲያ ከዕለታት በአንድ ቀን ያልታሰበ ሰደድ እሳት ይነሳና ደኑ በእሳት ይያያዛል ማለት ነው። እሳቱ በጣም አደገኛ ስለነበረ በአንዴው ያንን ደን ያያይዘውና እነኛ እንስሶች ምንም ማድረግ ስላልቻሉ ነፍስ አውጪ ይሆናል ማለት ነው። ብዙዎቹ ራሳቸውን ለማትረፍ ወይም ደግሞ ህይወታቸውን ለማትረፍ በቻሉት ፍጥነት ከዛ ደን ውስጥ ይሮጣሉ ለመውጣት ማለት ነው። በርቀት ጭሱን የተመለከቱ የአካባቢው ነዋሪዎች ቢያንስ ይሄንን ደን በቻልነው መጠን save ማድረግ አለብን ብለው እሳቱን ለማጥፋት ወደዛ ደን ግማሹ ጀሪካ፣ ግማሹም ቅጠል፣ ግማሹም ደግሞ ብቻ እሳቱን ለማጥፋት የሚያግዙ ነገሮችን በሙሉ ይዘው ወደዛ ደን ይሄዳሉ። ነገር ግን እሳቱ በጣም ኃይለኛ ስለሆነ፣ ከአቅም በላይ ስለሆነ ዛፎቹን እየበላ ደኑን ማጋየት ይቀጥላል ማለት ነው። በዚህን ሰዓት ደን ውስጥ ያሉ አራዊቶች በሙሉ እግሬ አውጪ ብለው እንደነገርኳችሁ እየተሰደዱ ነው ያሉት። አንዲት ወፍ ቤቷ ቁጭ ብላ ወይም ደግሞ ቤት ሰርታ የሆነ ትልቅ ዛፍ ላይ ተቀምጣ ነበር ማለት ነው። ስለዚህ የእሷም ዕጣ ፋንታ መሰደድ ነበርና እሳቱን ስትመለከት መሰደድ የሚለው መጣላት። ነገር ግን ቆም ብላ ስታስብ ቤቷን ለቃ ሄዳ ይሄ ቤት ከጠፋ በኋላ ተመልሳ ቤት እንደማይኖራት እና ቤት አልባ እንደምትሆን ታስባለች ማለት ነው። ስለዚህ ቤት አልባ መሆኑ በጣም አደገኛ ነው። ስለዚህ የምችለውን ያክል ይህንን እሳት ለማጥፋት መሞከር አለብኝ ብላ ስታስብ ወደ ወንዙ ሄዳ የምትችለውን ያህል በክንፏም ሆነ በአፏ የውሃ ጠብታ አምጥታ እሳቱን ለማጥፋት ሙከራ ታደርጋለች ማለት ነው። እንዳለችም ምንም ሳታመነታ ወደዛ ወንዝ ትወርድና በአፏም በክንፏም ውሃ እየያዘች፣ ጠብታ ውሃ እየያዘች እያመጣች ያንን እሳት ለማጥፋት ትታገላለች ማለት ነው። በዚህን ሰዓት አንድ ጉጉት የሚባል የወፍ ዝርያ ይመለከታትና ይጠራታል ማለት ነው። በጣም የምትገርሚ ወፍ ነሽ፣ ይሄንን ሰደድ እሳት ለማጥፋት መሞከርሽ ራሱ ምን አይነት ፋራ እንደሆንሽ ያሳያል ይላታል። እሷም በጥሞና ዝም ብላ ታዳምጠዋለች። እሳቱን በደንብ ተመልከቺው፣ እሳቱ እንዴት ዛፎቹን እየበላ ወደኛ እየመጣ እንደሆነ ተመልከቺ፣ አንቺ በአንቺ አቅም ሊያውም በአንቺ አፍ በምታመጫት በጠብታ ውሃ ይህንን እሳት ማጥፋት መሞከርሽ በጣም ያሳዝናል፣ በጣም የዋህ፣ በጣም ፋራ ነሽ ብሎ ይላታል ማለት ነው። በጥሞና ካዳመጠችው በኋላ አንድ መልስ ነው የመለሰችው። እውነት ነው፣ ይሄንን እሳት በእኔ አቅም ወይም ደግሞ እኔ በማመጣት ጠብታ ውሃ ላጠፋው ላልችል እችላለሁ። ነገር ግን ዝም ብዬ የሚሆነው ከማየት ወይም ደግሞ ከመሰደድ የምችለውን ያህል ለማጥፋት ብሞክር ነገ ላይ አይቆጨኝም ወይም ደግሞ ጸጸት አይዘኝም ብላ ትመልስለታለች። ያ ጉጉት አሞራ ምንም አይነት መልስ ለዛች ወፍ ግብረ መልስ መስጠት አልቻለም። ምክንያቱም ያደረገችው ነገር ወይም ደግሞ እያደረገች ያለችው ነገር ልክ መሆኑ ይገባዋል ማለት ነው። ውድ የቻናላችን ተከታታዮች፣ ምን ለማስተላለፍ ነው የሞከርነው? ዛሬ white board ጋር መተን ለተማሪዎች ምን ቁም ነገር ለማስተላለፍ መተን ነው ታዲያ ስለዚች ወፍ ያነሳነው? ይቺ ወፍ ይሄ እሳት እንደማታጠፋው ታውቃለች። ነገር ግን የምችለውን ያህል ባደርግ ምናልባት ነገ ከጸጸት እድናለሁ፣ ብሞክር ኖሮ ብዬ አላስብም ነበር። እኔ ራሴ ሙከራ ሳደርግ የሆነ ታምር ምናልባት ይህንን ደን ሊያተርፈው ይችላል ብላ ስላሰበች ነው ማለት ነው። ውድ የቻናላችን ተከታታዮች፣ ሁልጊዜም ቢሆን እኛም በህይወታችን የምንችለውን ያህል ካላደረግን ህይወት በታምር ሊለወጥ አይችልም ማለት ነው። ስኬት በታምር overnight ሊመጣ አይችልም። ይሄንን በፍጹም አስምረንበት ልናውቅ ያስፈልጋል። ስለዚህ በየቀኑ የምናደርጋት ጠብታ ነች በመጨረሻ ላይ ተደምራ ስኬት የሚባለው ነገር ላይ ልታጎናጽፈን የሚችለው። So ውድ ተማሪዎች፣ ዛሬ ይሄንን white ሰሌዳ ስናመጣው እዚህ white ሰሌዳ ላይ በየቀኑ ዛሬ መስከረም ላይ ምናልባት ነው ያለነው እና ገና አጋማሽ ላይ እንኳን አልደረስንም። በዚህ ሰዓት ፕላን የምናወጣበት እንዴት አድርገን ብናነብ ነው ይሄንን የ exit exam ፈተናም ሆነ የ entrance exam ፈተና አልፈን እንደ ማንኛውም ተማሪ ዩኒቨርሲቲ ገብተን የህይወት ህልማችንን የምናሳካበት፣ ከኋላ እየደከሙ ያሉ ቤተሰቦቻችን የምናግዝበት መንገድ ምን አይነት አውድ ብንፈጥር ነው ብለን ከዛሬው ጀምረን white board ኣችንን አዘጋጅተን፣ lesson plan አዘጋጅተን፣ በዛ በፕላን መሰረት ሁልጊዜም ሙከራችንን የምናደርግ ከሆነ እመኑኝ እመኑኝ ያቺ ጠብታ ተጠራቅማ እናንተ ለምትፈልጉት ስኬት ታደርሳችኋለች ማለት ነው። ማንም የማያስቆመው ተማሪ መሆን ከፈለግ አሁኑኑ ገብተህ ማቀድ አለብህ ማለት ነው። ስለዚህ እቅድ አቅዳችሁ በእቅዳችሁ መሰረት ሁልጊዜም የምታነቡ ከሆነ ከሰማይ ወይም ደግሞ ከምድር በታች ከሰማይ በላይ የሚመጣ ምንም አይነት ነገር የለም። ስለዚህ በደንብ prepare ራሳችንን እንዳናዘጋጅ፣ ራሳችንን ለሚመጣው ፈተና አውቀን እንድንዘጋጅበት ያደርጋል። ሰው በደንብ ተዘጋጅቶ የሚመጣበትን ፈተና defend የሚያደርግ ከሆነ የማያልፍበት ወይም ደግሞ successful የማይሆንበት አውድ የለም ማለት ነው። ስለዚህ ብዙ የዩኒቨርሲቲ ተማሪዎች የ exit exam ተፈታኞች በተለይ እድለኞች ናችሁ። Blueprint አለ። So ያንን blueprint አዘጋጅና blueprint ኡ ላይ ያሉት ሶስቱን domain ኦች በደንብ አድርገህ አስተውለህ ማንበብ ከቻልክ መጨረሻ ላይ exit exam ን አልፈህ የምትፈልገውን ዲግሪ ይዘህ ትወጣለህ ማለት ነው። በብዙ ኮሌጅ ያሉ ተማሪዎች በተለይ exit exam ን በመርሳት ብቻ ኮርስ መጨረስና ጥቁር ጓን መልበስ እንደ ስኬት አድርገው ያዩታል። እሱ ግን ስኬት አይደለም። ምናልባት ጨርሰሃል ተብሎ ገንዘብ ከፍለህ ጥቁር ጓን ለብሰህ ቤት ፎቶ ልትሰቅል ትችላለህ። ነገር ግን ሰርተፍኬት የሚባለው ነገር የምታገኘው exit exam ካለፍክና ካለፍክ ብቻ ነው። So ይህንን ለማድረግ ምን ላድርግ? Blueprint ኡን አዘጋጅ፣ ፕላን አውጣ። በፕላን መሰረት ሁል ጊዜ አንብብ፣ ጥያቄዎች ስራ። So at the end of the day you can be successful። የ12ኛ ተማሪዎች የተለያየ የድጋፍ መስጫ tutorial ኦችን ተከታተሉ፣ መጽሐፍ በደንብ አንብቡ፣ ካሁን ፊት ያሉትን exam ለመስራት ሞክሩ፣ በትክክል class ተከታተሉ። So plan ኣችሁን ከዛሬው draft አድርጉና half ነው ማምጣት የሚጠበቅብህ። ስለዚህ half ለማምጣት እያንዳንዱን ኮርስ ስንት ማምጣት ይጠበቅብኛል ብለህ ፕላንን ስራ። በፕላን መሰረት ካነበብክ መጨረሻ ላይ successful የማትሆንበት ነገር የለም ማለት ነው። ስለዚህ ዛሬ በደንብ ትኩረታችንን ወደ ተማሪዎች አደረግን እንጂ በማንኛውም የህይወታችን መስተጋብር ብንሄድ ሁሌም የራሳችንን የምንችለውን ጠብታ ያቺ ወፍ እንዳደረገችው የምንታገል ከሆነ ህይወታችን ላይ የምንፈልገውን ስኬት ልናገኝ እንችላለን። ስኬት ወዲያው ሊመጣ ይችላል ወይ? አይመጣም። ምናልባት ሊዘገይ ይችላል ማለት ነው። ነገር ግን በዘገየ ቁጥር በመጋረጃው በስተጀርባ አንተ በማታየው ብዙ ነገሮች እየተሰሩልህ፣ ብዙ ነገሮች እየተገነቡልህ መሆኑን ማወቅ ያስፈልጋል ማለት ነው። So ውድ የቻናላችን ተከታታዮች፣ ከዚች ወፍ ታሪክ አሪፍ ቁም ነገር ተምራችሁ በህይወታችሁ ላይ የሚፈለገውን ስኬት ለማምጣት ሙከራ እንደምታደርጉ ምንም ጥርጥር የለንም ማለት ነው። ስለዚህ በህይወታችን ሁልጊዜ ቢሆን ፕላን አውጥተን በፕላናችን መሰረት የምንችለውን ካደረግን ሌላው ይጨመርልናል ወይም ደግሞ ይባረክልናል ማለት ነው። ስለዚህ በሌላ ጠቃሚ እና አስተማሪ ቪዲዮ እስከምንገናኝ ባላችሁበት bye bye እላለሁ። ቪዲዮአችንን ከወደዳችሁ like እንዲሁም share፣ ቻናላችንን ደግሞ subscribe በማድረግ ቤተሰብ ይሁኑ፣ ጠቃሚ ቪዲዮ ያገኛሉ የሚል አሪፍ መልእክት ማስተላለፍ ፈልጋለሁ። አመሰግናለሁ።